አብዱልሐሚድ መሐመድ እባላለሁ።
ስሜ ግርማ ምትኩ ይባላል።
ጣሰው አየለ እባላለሁ።
የሞቲ ኢንጂነሪንግ ዋና ስራ አስፈጻሚና መስራች ነኝ።
በዚህ በሞቲ ኢንጂነሪንግ በ vice president position human resource and administration ላይ ነው የምሰራው።
በሞቲ ኢንጂነሪንግ PLC የ operations vice president ነኝ።
እንግዲህ ሞቲ ኢንጂነሪንግ በአጭር ጊዜ ነው ያው እድሜው ከተቋቋመ ጠቅላላ 18 ዓመቱ ነው።
ተልዕኳችን organization ኦችና ቢዝነሶችን የ information ወደ transaction፣ transaction ወደ relationship በቴክኖሎጂና data science ያንን እንዲያከናውኑ ማድረግ ነው።
በተለይ በ ICT ው ዘርፍ ለሀገሪቷ ፈርቀዳጅ የሆኑ ስራዎችን እየሰራ መሆኑ።
ኩባንያው well structured የሆነ professional ኩባንያ ሆኗል። በአሁኑ ሰዓት የአስተዳደር ዘርፉ አጠቃላይ የሚመራው በፖሊሲ በ procedure ላይ ተመስርቶ fair እና equitable የሆነ management ያለው ኩባንያ ነው። ተደራሽነታችን በመላው ኢትዮጵያ ውስጥ አለን። ስራችን ያው ከ banking sector ኡ ጋር በመሆኑ ባንክ ባለበት ቦታ ሁሉ የሞቲ ኢንጂነሪንግ ሰራተኛ አለ።
Demand based inventory management system የሚባል system አለን እኛ in-house ማለት ነው። ያ ምን ያደርገናል? እቃው ከማለቁ በፊት ያለውን condition ኦች ቀድሞ ነው የሚያሳውቀን እና በተቻለ መጠን last በተለይ 2 ዓመት በኋላ እቃዎች ሳያልቁ order ተደርገው warehouse ኣቸው ውስጥ እንዲገባ አድርገናል በዚህ system።
የእኛ እቅድ እንዳስቀመጥነው በ5 ዓመት ውስጥ፣ በሚቀጥሉት 5 ዓመታት በ East Africa ትልቁ የ ICT፣ የ information technology እና የ outsource company መሆን ነው። ከ15 ዓመት በኋላ ደግሞ በአፍሪካ ትልቁ የ ICT እና የ outsourcing company መሆን ነው። የዛሬ 25 ዓመት ደግሞ በ East Africa እና በ Middle East ትልቁ የ IT solution provider እና outsourcing company መሆን ነው።
በ ICT ዘርፍ ወይም ደግሞ በሶፍትዌር የታገዘ የ monitoring ወይም evaluating system ባይኖረው ይህን ነገር ማስፈጸም አይችልም።
ስለዚህ የሚመጣውን ማንኛውንም ተደራሽነት የሚፈልግ ቢዝነስ ተቀብሎ ለመስራት ዝግጁነት ያለው፣ አሁንም የፋይናንስ ሴክተሩን በአግባቡ እያገለገለና ግዴታውን እየተወጣ ያለ ኩባንያ ነው።
ስኬት እንግዲህ የድምር ውጤት ነው። የራስ ብቻ አይደለም፣ የራስ ሰራተኛ ብቻ አይደለም። ሌሎቹም customer ኦቻችንም፣ supplier ኦቻችንም፣ መንግስታችንም ሁሉም stakeholder ኦች ናቸውና የስኬታችን ምንጭ የእነሱም አስተዋጽኦ አለበትና እነሱን በጣም ነው የምናመሰግነው።